የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በደቡብ ኮሪያ በዴጂዮን ከተማ ከሚገኘው የስነ መለኮት ዩኒቨርሲቲ ፕሬዝዳንትና የትምህርት ቤቱ ፕሮፌሰሮች ጋር በቀጣይነት አብረው የሚሰሩባቸው ጉዳዮች ዙሪያ ላይ ውይይት አድርገዋል። በውይይቱ በዩኒቨርሲቲ ውስጥ ስለሚሰለጥኑት ዓለም አቀፍ የወንጌል መልእክተኞችና አሰራራቸውን በተመለከተ የልምድ ልውውጥ ማድረግም ተችሏል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዝዳንት ፓስተር ላኮ በዳሱም ስለ ቤተክርስቲያኒቱ ገለጻ አድርገዋል። በቀጣይ በጋራ ለመስራት በሚቻልባቸው ጉዳዮች ላይም ጠቃሚ ውይይት ተደርጓል። አዲስ አበባ በትምህርት ቤቶች የምገባ ፕሮግራም ምርጥ ተሞክሮ በዓለም አቀፍ ደረጃ የሽልማት አሸናፊ ሆነች። አዲስ አበባ በትምህርት ቤቶች የምገባ ፕሮግራም ምርጥ ተሞክሮ የስምንተኛው የ MUFPP አሊያ Millennium Urban Food Policy Pact Global Forum ዘላቂ አመጋገብና ስነ ምግብ ዘርፍ በዓለም አቀፍ ደረጃ የሽልማት አሸናፊ ሆናለች። አዲስ አበባ ሽልማቱን ያገኘችው በያዝነው ሳምንት በብራዚል ሪዮ ዴ ጄኔሮ Food to Feed the Climate Justice Urban Food Solution for a Fairer World በሚል መሪ ሀሳብ በተዘጋጀ የስምንተኛው የ MUFPP Global Forum መድረክ ላይ በዓለም አቀፍ ደረጃ ከ133 ከተሞች ጋር ተወዳድራ በማሸነፏ ነው። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በፕሮግራሙ ላይ ተገኝተው ሽልማቱን የተቀበሉ ሲሆን ኢትዮጵያ በዚህ ውድድር ያሸነፈችው ብቸኛ የአፍሪካ ሀገር መሆኗንም ተገልጿል። ዜናው የኢቢሲ ነው። በዓለም ዙሪያ ከሚገኙ ከ2000 በላይ ክርስቲያኖች የአይሁድን የዳስ በዓል ለማክበር ወደ ኢየሩሳሌም መጓዛቸው ተዘገበ። ሲቢኤን ኒውስ እንደዘገበው International Christian Embassy በኢየሩሳሌም ICEJ በአይሁድ ሱኮት በመባል የሚታወቀውን የዳስ በዓል ዝግጅት በኢየሩሳሌም የሚያሰናዳ ሲሆን በርካታ ክርስቲያኖች ከዓለም ዙሪያ ይታደሙበታል። የ ICEJ ፕሬዚዳንት ዴቪድ ፓርሰን የዳስ በዓል በመጽሐፍ ቅዱሳዊ አቆጣጠር የበልግ አዝመራ በዓል እንደሆነ ገልጸው በውስጡ ከያዘው የጌታ ኢየሱስ ክርስቶስ ዳግም ምጽአት ጋር የተያያዘ ትንቢታዊ ትርጉም የተነሳ በክርስቶስ አካል ውስጥ የምንገኝ ክርስቲያኖች የጌታን ዳግም ምጽአት እየተጠባበቅን እናከብራለንም ብለዋል። በ1981 እንደ አውሮፓውያኑ አቆጣጠር የተመሰረተው International Christian Embassy በኢየሩሳሌም ላለፉት 40 ዓመታት የዳስ በዓልን በኢየሩሳሌም በማዘጋጀት ከመላው ዓለም የተውጣጡ ክርስቲያኖችን ሲያሳትፍም ቆይቷል። በ2022 የሚጣሉ ተንቀሳቃሽ ስልኮች 5 ቢሊዮን እንደሆነ አንድ ጥናት አመላከተ። በአውሮፓውያኑ 2022 ዓመት 5.3 ቢሊዮን ሞባይል ስልኮች እንደሚጣሉ International Waste Electrical እና Electronic Equipment ወይም በምህጻረ ቃል WEEE የተሰኘው ተቋም አስታውቋል። በዓለም አቀፍ የንግድ ደረጃ የተመሰረተው ይህ ጥናት እየጨመረ የመጣው የኤሌክትሮኒክ ቆሻሻ በአካባቢው ላይ እየፈጠረ ያለውንም እክል አጉልቶ የሚያሳይ ነው። በርካታ ሰዎች አሮጌ የሞባይል ስልኮቻቸውን እንደገና ጥቅም ላይ እንዲውል ለኩባንያዎቻቸው ከመስጠት ይልቅ እንደሚያስቀምጡ ጥናቱ ጠቁሟል። ቆሻሻ ተብለው ከሚጣሉ ኤሌክትሮኒክስ ቁሶች በሽቦ ውስጥ ያለው መዳብ፣ በባትሪ ውስጥ ያለው ኮባልት የመሳሰሉ ውድ ማዕድናት ወጥተው እንደገና ጥቅም ላይ ይውላሉ። በርካቶች እነዚህን ኢምንት የሚመስሏቸው ቁሶች ዋጋ እንዳላቸውና በዓለም አቀፍ ደረጃ ስንመለከተው ደግሞ ከፍተኛ መጠን እንደሚኖረው አይገነዘቡም በማለት የ WEEE ዋና ዳይሬክተር ፓስካል ሌሮይ ተናግረዋል። በዓለም ዙሪያ ወደ 16 ቢሊዮን የሚጠጉ የሞባይል ስልኮች እንዳሉ የሚገመት ሲሆን በአውሮፓ ደግሞ አንድ ሶስተኛው በሚባል ሁኔታ ጥቅም የማይሰጡ ስልኮች አሉ። ተቋሙ በጥናቱ እንደተረዳው በዓለም ላይ የኤሌክትሮኒክስ ቆሻሻዎች በከፍተኛ መጠን መጨመራቸውን ነው። ዓለም ከሚገለገልባቸው ከልብስ ማጠቢያ ማሽን፣ ታብሌቶች፣ ኮምፒውተሮች፣ የ GPS መሳሪያዎችን ጨምሮ ሌሎች የኤሌክትሮኒክስ ቆሻሻዎች ክምችት በ2030 ወደ 74 ሚሊዮን ቶን እንደሚሆን ግምቱን አስቀምጧል። በዚህ ዓመት መጀመሪያ ላይ የኬሚስትሪ ሮያል ሶሳይቲ ከኤሌክትሮኒክስ ቆሻሻ ማዕድናት በማውጣት አዳዲስ ምርቶችን ለማምረት በሚያስተዋውቀው ዘመቻ የዩክሬንን ጦርነት ጨምሮ ዓለም አቀፍ ግጭቶች የብረት አቅርቦት ሰንሰለቶችን አደጋ ላይ እንደሚጥልም አጽንኦት ሰጥቷል። እነዚህ መሳሪያዎች በርካታ አዳዲስ የኤሌክትሮኒካል መሳሪያዎችን ለማምረት ያገለግላሉ። ለምሳሌ ያህል የነፋስ ተርባይኖች፣ የኤሌክትሪክ መኪና ባትሪዎች፣ የሶላር መሳሪያዎችን በማምረት ለአረንጓዴ ልማትና ለዝቅተኛ የካርቦን ማህበረሰብ ሽግግር በሚደረገው ሂደት ከፍተኛ ሚና ይጫወታሉ በማለት የ WEEE ባልደረባ የሆኑት ማግዳሌና ቻሪታኖቪች ይናገራሉ። ከ17% በላይ የሚሆነው የዓለማችን የኤሌክትሮኒክስ ቆሻሻዎች በአግባቡ እንደገና ጥቅም ላይ ይውላሉ። ነገር ግን የተባበሩት መንግስታት ዓለም አቀፍ የቴሌኮሙኒኬሽን ህብረት በሚቀጥለው ዓመት ይህንን ወደ 30% ለማሳደግ ግብ አውጥቷል። በፍጥነት እየጨመረ ያለና በሰው ጤና እና በአካባቢ ላይ ጎጂ የሆኑ ንጥረ ነገሮች ሊይዝ በመቻሉ በጣም ውስብስብ ከሆኑ ቆሻሻዎች አንዱ መሆኑንም አሳይ ነው። በዩናይትድ ኪንግደም ከ20 ሚሊዮን በላይ ጥቅም ላይ እየዋሉ ያልሆኑ ነገር ግን የሚሰሩ የኤሌክትሪክ እቃዎች እስከ 5.63 ቢሊዮን ፓውንድ የሚገመት ዋጋ ያላቸው በቤቶች ውስጥ እንደተከማቹም የድርጅቱ ጥናት ጠቁሟል።
ዩክሬናውያን ያላቸውን የኤሌክትሮኒክስ መገልገያዎች በሙሉ ቻርጅ እንዲያደርጉ ሀገሪቱ አሳሰበች። የዩክሬን ኢነርጂ ኩባንያ የሀገሪቱ ዜጎች ሙቀት ለማግኘት ወፍራም ልብስን እንዲያዘጋጁና እርስ በርስ እንዲተቃቀፉም አሳስቧል። የዩክሬን ብሔራዊ ኢነርጂ ኩባንያ የሩሲያ ሚሳኤል ድብደባን ተከትሎ ለሚኖር የኤሌክትሪክ መቋረጥ የሀገሪቱ ዜጎች ዝግጅት እንዲያደርጉም አሳስቧል። ሩሲያ በሳምንት ውስጥ በዩክሬን ላይ በሰነዘረችው ጥቃት 30% የሀገሪቱ የኃይል ማመንጫ ጣቢያዎች መውደማቸውንም ፕሬዚዳንት ቮሎዲሚር ዘለንስኪ አስታውቀዋል። ሩሲያ ኪየቭን ጨምሮ በተለያዩ የዩክሬን ከተሞች የወሰደችውን በድሮኖች የታገዘ እርምጃን ተከትሎ በሀገሪቱ የመብራት መቆራረጥና የውሃ አቅርቦት መቆራረጥ እንዳስከተለም ይነገራል። ይህንን ተከትሎም የዩክሬን ብሔራዊ ኤነርጂ ኩባንያ ለሚከሰት የኤሌክትሪክ ኃይል መቆራረጥ ዩክሬናውያን ያላቸው መገልገያዎች በሙሉ ቻርጅ እንዲያደርጉ አሳስበዋል። ለሚኖረው የኤሌክትሪክ ኃይል መቋረጥ ቅድመ ዝግጅት ዩክሬናውያን ውሃ እንዳያከማቹ ያሳሰበው ባለስልጣኑ ሙቀት የሚሰጡ ካልሲዎችንና ብርድ ልብሶችንም እንዲያዘጋጁ እንዲሁም በቂ ሙቀት ለማግኘት ቤተሰቦች አሊያም ከጓደኞቻቸው ጋር እንዲተቃቀፉ አሳስቧል። የሞባይል ስልኮች፣ ፓወር ባንኮች፣ የእጅ ባትሪዎችና ሌሎችንም ቻርጅ የሚደረጉ ባትሪዎችና መገልገያዎች በሙሉ ቻርጅ ተደርገው እንዲቀመጡም ኩባንያው አስታውቋል። ሩሲያ ካሳለፍነው ሳምንት ጀምሮ የዩክሬን የኃይል መሰረተ ልማቶችና ወታደራዊ ማዕከሎችን ኢላማ ያደረገ ጥቃት በመሰንዘር ላይ እንደሆነችም ይታወቃል። ሩሲያ ኪየቭን ጨምሮ በተለያዩ የዩክሬን ከተሞች የወሰደችውን በድሮኖች የታገዘ እርምጃን ተከትሎ በሀገሪቱ የመብራት መቆራረጥና የውሃ አቅርቦት መቆራረጥ እንዳስከተለም ይነገራል። በዚህም በኪየቭ፣ በምስራቅ ካርኪቭ፣ በደቡብ ኢምቤድኒፕሮ፣ ዞቶሚር እና ማይኮላይቭ ግዛቶች የሚገኙ ሆስፒታሎች በመጠባበቂያ ጄኔሬተሮች እየሰሩ መሆናቸውን ሮይተርስ የግዛቶቹን ባለስልጣናት ጠቅሶ ዘግቧል።